ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ውድ የሊዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለው እግዚአብሔር ይመስገን። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። እንግዲህ ዛሬ የመጣሁበት እንግዲህ መረጃ ማለት ነው። ያው እንግዲህ አገዛዙ እየተረበሸ እየተናደ ያለበት ደረጃ ደርሷል። ያው አዲስ አበባ ፋኖ ገብቷል። ፋኖ ስለገባ ማለቃችን ነው ተብሎ እንግዲህ የሚደረገው ረብሻ የሚደረገው አፈሳ ማለት ያው አንዴ ምንድን ነው የሚባለው? አንድ ሰው መሸነፉን ሲያውቅ ማለት ነው ምላስ ያበዛል፣ የሆነ ነገር ያበዛል ማለት ነው። እና አዳነች አቤቤና እና አብይ እንግዲህ መግቢያቸውን እየፈለጉ ነው ማለት ነው። እንግዲህ ወዴት የማያመልጡ ከአማራ እጅ ማለት ነው። እና ቤተሰቦቼ በጎንደር እንግዲህ አሁን ሰበር መረጃውን በጎንደር አሰማችኋለሁ ማለት ነው። ጎንደር የገባው ወራሪ ሰራዊት በየቀጠናው እየረገፈ እንደሚገኝ ከቦታው ደረሰ መረጃ ነው የሚያመለክተው። በሁሉም የጎንደር ቀጠናዎች ጠላት የመቅበር ውጊያዎችን ተቀጣጥለው ቀጥለዋል። በዚህም መሰረት የመጀመሪያው መረጃ ደቡባዊ ጎንደር በአስቴትና በሰሜላ መካከል ላይም የምትገኘው ሸንበቆች ላይ ሁለተኛ ቀኑን የያዘ ከፍተኛ ውጊያ እየተደረገ ይገኛል። የአማራ ፋኖ በጎንደር አስቴር ደርሳ ብርጌድና ሀረግ ቤዘን ብርጌድም እንዲሁም የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦሮችንም አማካኝነት በከፍተኛ ደረጃ ተመቷል። ወራሪ ሰራዊቱ ከስማዳ፣ ከጠዶዮ፣ ከምክሬ እስከ ከእስቴና ከአነንዴባ ቤት ዛሬ ላይም ደግሞ ከወረታ ከወረታ ዋንዜየን አቋርጦ ከደብረ ታቦር እና ከክምር ድንጋይ እየተንቀሳቀሰ ከፍተኛ ቁጥር ያለው ኃይልም አንንቀሳቅሶ የነበረ ቢሆንም ያሰበው ሳይሳካ እንደ ቅጠል ረግፎ ሙትና ቁስለኛ እየጎተተ ወደኋላ መፈርጠጡንም የደረሰ መረጃ። ከዚህም ሌላ የአማራ ፋኖ ጎንደር ጥቁር አንበሳ ብርጌድና የአማራ ፋኖ ጎንደር እዝም ነብዩ አሳመነው ከአዲስ ዘመን በወይነ አድርጎ ሚካኤል ደብረ ለመግባትም የተንቀሳቀሰ ወራሪ ሰራዊትም ሲረፈረፍ ውሏል። በዚህም አስደናቂና መብረቅ ክፍለ ጦር ቅንጅታዊ ኦፕሬሽን ከአንድ ሻምበል በላይ ያገዛዙ ጦርም እስከ ወዲያኛው ሽኝት ከ50 በላይም የነፍስ ወከፍ መሳሪያ 30 አገዛዙ ጦርም እጅ ወደ ላይ ብሎም ገቢ ሆኗል። ሁለተኛና እጅግ አስደናቂው መረጃ ወደ ስድስት ቀኑ የያዘው ከባድ እስከ አምባ ጊዮርጊስም ያካለለውና በርካታ ወራሪ ሰራዊትም እጁን የሰጠበት እስከ ወዲያኛው የተሸኘበት በመቶዎቹም የሚቆጠሩ የቡድንና የነፍስ ወከፍ መሳሪያዎችንም የተገኙበት ያለው ውጊያ ነው። በዛሬውም ዕለትም አጀሬ አካባቢ በአማራ ፋኖ ጎንደር እዝና በአማራ ፋኖ ጎንደር ቅንጅታዊ ምት ከሞተ የተረፈውም ወደ ንቃሽ ተሻግሮ የአምባ ጊዮርጊስም የሙት ቅራሪዎቹንም ለመቅበርም ተስቦ በመጥቶ የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርም ነበልባሎቹንም የሚያውቁትንንም የማጫወቻ ሜዳ ላይም ከታችም ከላይም ሰብስበው ሲወቁትም ውለዋል። በጠዋቱ በተጀመረው በዚህም አውደ ውጊያ በርካታ የአገዛዙ ሰራዊትም እንደ ቅጠል ረግፈዋል። ከዚህ በተጨማሪም በዳቦቱ አቅጣጫም ኃይልም ለመክፈትም ከወቅትና ከዳቦ አቅጣጫ የተንቀሳቀሰ ኃይልም የአማራ ፋኖ በጎንደር አያሌው ብሩ ክፍለ ጦር አርቡሪ ጭላና በነንከረ እንደ ቅጠልም ሲያረግፉ ተውለዋል።
ሶስተኛ መረጃ የሻሁላውን ተጋድሎ ይመለከታል። ከትናንት ጀምሮ ከፍተኛ ትንቅንቅ እየተደረገበት ባለው በዚህም አውደ ውጊያ የአማራ ፋኖ በጎንደር አዋ ክፍለ ጦርም ጦር ንጋቱ ጮራ ብርጌድም ጠላት ከፈንንጀት አፍ ላይም ወደታችም ወደ ወኩ ስልታዊ ማፈፈግ አድርገው ጎትተውም ገደል ስርም አስገብተው በከፍተኛ ደረጃ መትተውታል። አራተኛው የአማራ ፋኖ በጎንደር ድል በር ብርጌድም ከማክሰኝት ወደ ጀራ ሚካኤል የተንቀሳቀሰ ያገዛዙ ወራሪ ሰራዊት መንገድ ላይም ገዢ ቦታዎችንም በአራት ዙር ቦታዎችን ላይም አስደናቂ ደፈጣ በመጣልም በርካታውንም ሙትና ቁስለኛ አድርገው ወደ ማክሰኝት ከተማ ፈርጥጦ እንዲገባ ተደርጓል። በመጨረሻም በምዕራብ ጎንደር ዞንም አርባ ህርጃ ወረዳ ሞገሴ ከተማ ላይም የአማራ ፋኖ በጎንደር አጣናው አሃዋሴ ክፍለ ጦርምና የአማራ ፋኖ ጎንደር እዝም ጎቤ ክፍለ ጦር በተወጣጡበት ኃይሎችም በርካታ ሚኒሻና አድማ ብተና ባንዳዎቹ ተቀንድሸዋል። በጥቅሉም ጠላት ያቀደውንም የህልውና ተጋይኑም እየነጠለ ከፍተኛ ቁጥር ባለው ሰራዊትም ለመምታትም ፋኖን በትኘዋለሁ የሚል የበሸሻው ፕሮፓጋንዳ የመስራት ፍላጎቱ ያፈረሰባቸው ከፍተኛ የትንቅንቅ ቁስሎችንም የታጠቅንባቸው በወራሪ ሰራዊት ላይም የውጊያ የበላይነት የወሰድንባቸው የስነ ልቦና ስብራት ያደረስንባቸው የድል አሸናፊነት ውጊያዎችንም አድርገናል ሲሉም ከወቅቱ ወቅታዊ እቅዶችንም በቂ በላይም አሳክተናል ሲሉም የአማራ ፋኖ በጎንደር የሚዲያ ህግ ግንኙነት መምሪያም ገልጸዋል። ድል ለአማራ ፋኖ፣ ድል ለተገፋው ህዝብ፣ ድል ለአማራ ፋኖ፣ ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለአማራ ህዝብ። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። ፈጣሪ በቃችሁ በለን። ሞትና መከራ ከሀገራችን ከኢትዮጵያ ምድር ላይ ያንሳል። ላለው ቤተሰቦች የዕለት መረጃ ይህን ይመስል ነበር። በቀጣይ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። Like ና share subscribe ማድረጋችሁ አትርሱ ቤተሰቦቼ ማለት ነው።